እንዴት አደራችሁ? ደህና አደራችሁ ወይ? እባክሽን እህቴ፣ ከሳውዲ ወደ ኢትዮጵያ ከገባው 7 አመት አልፎኛል እና በ free visa ነበር ስሰራ የነበረው። የገባሁትም ግን خروج النهائي ነው የወጣሁበት የመጣሁትም አሁን ወደ ሳውዲ መግባት እችላለሁ እንዴ? መልሽልኝ፣ አትለፊኝ እባክሽ ይላል። ለማንበቤ ጥራት መጉደል ይቅርታ ጠይቃለሁ። እንደዚህ ቀረብ ሲል ብዙ አይታይም፣ ነጭ ይሆናል። ለዛ ነው። በመቀጠል ደግሞ ለጠየቅሽኝ ጥያቄ እኔ እንደ ሌላ ሰዎች የማላውቀውን ነገር አውቃለሁ አልልም፣ አጉል ተስፋም አልሰጥሽም። በዚህ ጉዳይ አሁን ኢትዮጵያ የገባችሁ ሰዎች ለ5 አመት ብቻ ነው፣ ከ5 አመት በኋላ መመለስ እችላለሁ ወይ ምናምን የምትሉኝ እህቶች በብዛት አልመልስም። ለምን እንደማልመልስ ልንገራችሁ። እንደ አንዳንድ ሰዎች አጉል ተስፋን አልሰጣችሁም። Detail የሆነውን ነገር፣ የማላውቀውን ነገር ግምታዊ በሆነ አይነት መልኩ እንደዚህ እንደዚህ ነው ብዬ ነግሬያችሁ ሳይሳካላችሁ ቢቀር ስለምትወዱኝ፣ ስለምታከብሩኝ፣ አምናችሁኝ መታችሁ በኋላ በእኔ እንድታዝኑ አልፈልግም። ለዛ reality ውን ነው የምነግራችሁ። ይሄ አንድ ጊዜ እዚህ ገብታችሁ በኮንትራትም ሊሆን ይችላል፣ በ free visa ም ሊሆን ይችላል። ሰርታችሁ ተመልሳችሁ ወደ ሀገር ገብታችሁ ድጋሚ ለመውጣት ስትሉ ለአንዲት ልጅ ተሳካ ማለት ለአንዲት ልጅ ይሳካል ማለት አይደለም። አንዳንድ ጊዜ ከኤርፖርት የምትመለሱበት፣ አንዳንድ ጊዜ ደግሞ ከኤርፖርት አልፋችሁ ተነስታችሁ ልክ ኢቃማ ሊሰራላችሁ ሲል እነዚህ እንትኖቻችሁ የሚወጣባችሁ፣ በላቆች ምናምን የሚወጣባችሁ እና ኢቃማ ማሰራት አትችሉም፣ ተመለሱ የምትባሉበት ሁኔታ አለ። አንዳንድ እህቶች ደግሞ እስኪ check አድርጊልኝ ይላሉ። ፓስፖርታቸውን ወይ እህቶች ወንድሞች ምናምን ፓስፖርታቸውን ምናምን በመላክ እስኪ check አድርጊልኝ መግባት እችላለሁ ወይ የሚለው ማለት ነው። እና አንዳንድ ጊዜ even check ሳደርግ እዚህ ጋር ምንም እንደሌለባችሁ፣ የተወሰነ አመት ገደብ ብቻ ነበር ያለው፣ ያንን ገደብ አልፋችኋል እና ችግር የለባችሁም ሚል ያሳያል። አንዳንዴ ከገባሽ በኋላ ደግሞ ኢቃማ ልታሰሪ ስትይ ደግሞ ያሉብሽ ችግሮች ይወጣሉ። ስለዚህ እኔ አሁን አጉል ተስፋ መስጠት አልፈልግም። አንዳንድ ጊዜ አንዴ ከወጣችሁ በኋላ እኔ ባትገቡ ይሻላል ባይ ነኝ። ምናልባት በ طلب የመጣችሁ እህቶች በ طلب መታችሁ ኮንትራት ሳትጨርሱ ሄዳችሁ ከሆነ ገደብ አለው። ምንም አይነት ክሶች ከሌለባችሁ ማለት ነው። የሰጣችሁት የአይን አሻራ ምናምን እንደዚህ ለየት ያለ በወንጀል አይነት መልኩ ተከሳችሁ ተመልክቶባችሁ ለሀገሪቷ ደህንነት ስጋት ትሆናላችሁ እንዳትገቡ የሚል ነገር ከተለጠፈባችሁ ላትመጡ ትችላላችሁ እንጂ በ طلب የመጣችሁ ችግር የለውም። በ free visa ግን ስትኖሩ የነበራችሁ እህቶች ለእኔ አላቅም፣ ለእኔ ባትሞክሩ ይሻላል ከምትከስሩ። በዛ ላይ ደግሞ ብዙ ብር ነው የምታወጡት። እዩልኝ ደግሞ ተብሎ ሲታይ በግልጽ ለምን እንደሆነ አላቅም። አንዳንድ ጊዜ በገንዘብ ለየት ያለ ቦታዎች አሉ። እንደዚህ በውጭ ምናምን የሚሰሩ ልጆች ወስደው የሚያሳዩላችሁ። እንደዚህ detail መናገር አልፈልግም ስለማላውቀውም ነገር ወንጀል ስለሆነ ማለት ነው። እና ውስጥ ለውስጥ አብሮ ዜጎቹ የሚሰሩና በደህና ብር አይነት መልኩ like እንዴት ነው የህግ አካላት ጋር ምናምን እንደዚህ ውስጥ ለውስጥ ጀዋዛት ምናምን የሚሰሩ በገንዘብ፣ ገንዘብን የለመዱ በገንዘብ የሚያዩት አለ እንጂ እኛ ቢሮዎች አሁን እንደ ቢሮ የምናያቸው እነዚህ እንትን ላይ ያለው ላይ አይታይም። ከዛ እኔ አንዳንድ ጊዜ አሁን ለምሳሌ ልንገራችሁ፣ በጣም ብዙ ስራ ይሰራል ምል፣ ጎበዝ ነው ብዬ የምለው፣ ዜጋው ነው ብዬ የምለው አንድ ምግባባው ሰው ነበር። የዚህ ሀገር ሰው ማለት ነው፣ አረብ ነው እና ሳውዲያዊ ነው። ቢሮ አለው። የእኛ ቢሮ ሳይሆን እንደዚህ ማቀው ቋንቋ አስተርጓሚ ፈልጎ እዚህ ሀገር አስራ ምናምን የሰራ ልጅ ነው። ቢሮ ውስጥ ሲሰራ የነበረ ነው። ኢትዮጵያ ገብቷል። ኢትዮጵያም ገብቶ ብዙ አመት የቆየ ነው። እንግዲህ ያስባችሁታል። እሱን ለማምጣት ቪዛ ሰርቶለት ትኬት ልኮለት ይሄ ሁሉ ሲሆን አንድም ነገር አያሳይም። ከዛ ልክ ሊያመጣው እንትን ካለ በኋላ ከኤርፖርት ተመለሰበት ልጁ። ስንት ቀን ነው? 3 ቀን ነው 4 ቀን ታስሮ። You can imagine፣ በሙሳነድ በምን በምን የሀገር ቪዛ የሚያወርድ ሰውዬ፣ የሹፌር አይቀር የቤት ሰራተኛ አይቀር እንዲሁም በ company ደረጃ የሚያመጣ ሰው፣ የእሱ ሰራተኛ ለቋንቋ አስተርጓሚ ብሎ ያመጣው ሰራተኛ እንግዲህ ምንም ያላሳየበት ቪዛም ሲወጣ ምንም ሲል ከኤርፖርት ተመለሰ። ታዲያ ከዚህ በላይ ለእኔ ምን ማስተማመኛ አለ? እሱን ሳይ ለምን ሚቻል ቢሆን መክፈል ያለበትን ነገር ሁሉ ከፍሎ ያስገባው ነበር። ልጁን ስለሚፈልገው የመጀመሪያ የነበረች ቋንቋ አስተርጓሚ ልትሳፈርበት ነበር። ስንት ወር ጠብቆት አምጥቶት ከኤርፖርት ተመለሰበት። ለዚህ በሶስት አይነት መንገድ አየዋለሁ እኔ። አንዳንዴ እኔ አላቅም፣ አንዳንዴ እድልም ነው መሰለኝ። አንዳንድ ልጆችን ሳይ ገብተው አያለሁ። ኤርፖርት ያሳልፋቸውና ኢቃማም ሲሰራላቸው ምንም ነገር አይታይባቸውም። ኢቃማቸውን አሰርተውም ብለው ብለው የሚኖሩ አያለሁ። አንዳንዶቹ ደግሞ ከኤርፖርት ይያዛሉ። አንዳንዶቹ ደግሞ ከኤርፖርት አልፈው ተነስተው አሁንም ኢቃማ ሊሰራላቸው ሲሉ ደግሞ የአሻራቸው ይወጣና ኢቃማ ማሰራት አይችሉም። ገደብ ይሰጣል። በ24 ሰዓት ውስጥ ሊሆን ይችላል፣ በ48 ሰዓት ውስጥ፣ በሳምንት ጊዜ ውስጥ ሊሆን ይችላል። አገሩን ለቀው እንዲወጡ ይደረጋል ማለት ነው። ይውጡ የሚል ደግሞ ነገር ይወጣባቸዋል። ስለዚህ ያንን ለማየት እኛ እንኳን እንደ ቢሮ፣ አሁን እኔ እንደ ቢሮ team worker ምናምን እንደዚህ እዩልኝ ምናምን ብዬ ብላቸው ራሴም ሊብል ማየት አንችልም። አንዳንድ ጊዜ አያሳይም። ብናይ ራሱ ምንም እንደሌለብሽ ያሳየንና መግባት ትችላለሽ ከተባለ በኋላ ተመልሰሽ የምትያዥበት ሁኔታ አለ። ለዚህ እንደኔ አሁንም በ free visa ምናምን ልምጣ ብላችሁ excess የሆነ ብር አውጥታችሁ ለፍታችሁ አንዳንዴ ይሳካል፣ አንዳንዴ አይሳካም። ያ ከሚሆን ወደ ሌላ ሀገር የምትሄዱበትን አመቻቹ። ለምን ይሄ የሚታወቅ ነገር አይደለም። አይቻልም ስንል ተችሎ እናያለን። ተቻለ ስንል ደግሞ አይቻልም የሚለው እንደገና ደግሞ detail በሆነ አይነት መልኩ ደግሞ ማየት አይቻልም። ምናልባት የጠለቦች ይሻላል። ጠለቦችን የት ነው የሚታየው? እንደ ኢትዮጵያም ወስደው ፓስ ምናምን በመስጠት ሙሳነድ ላይ ችግር ካለባት ሙሳነድ ላይ እዛ አይጭንም። ስለዚህ እዚህ ሀገር መሄድ አትችይም፣ እገዳ አለብሽ ትባልና ሌላ ሀገር የምትሄድበት ይመቻቻል። እዛ ያሳያል ሙሳነድ ላይ ማለት ነው። በጠለቦች ያሉ እና በ free visa እንደዚህ በእንትን ምናምን ይመጡ ከባድ ነው። እኔ እንደኔ አትሞክሩት። ያለበለዛ ደግሞ ከሞከራችሁ፣ አልሰማም ብላችሁ ከሞከራችሁ ወይ ይሳካል ወይ አይሳካም የሚለውን ይዛችሁ 50-50፣ ወይ አልፎ ተሳክቶ ሰራለሁ ወይም ደግሞ ብሬን ከስራለሁ እመለሳለሁ የሚለውን 50-50 ይዛችሁ መሞከር። መቀበል አለመቀበል መብታችሁ ነው። የማውቀውን ነው የምነግራችሁ። ወዳችኋለሁ። መልካም ቀን።